ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with Mahi ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ለተሰኘውን አጠር ባለ ቪዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የምናየው ከተለያየ የመጽሐፍ ቅዱስ ክፍል አጠር ያለ ክፍልን እናያለን። መጀመሪያ ዛሬ አንድ እግዚአብሔር አብዝቶ የገለጸልኝን ነገር አብረን እናያለን። ትክክል እግዚአብሔር ሲመርጥ እግዚአብሔር ነው የመረጠኝ ወይንስ የሌላ እጅ ነው የመረጠኝ የሚለውን ነገር በጣም አጥብቀንና አብዝተን ማየት አለብን። በመጽሐፍ ቅዱስ ሰዎችን እግዚአብሔር እንዴት ይመርጥ ነበረ? ለምን ዓላማ ነበር የሚመርጣቸው? ምን እንዲያደርጉ ነበር? ህዝቡን ወዴት እንዲወስዱ ነበረ? እንዲመሩ ነው የሚያደርጋቸው። እነ ሙሴን ብናይ፣ እነ አብርሃምን ብናይ፣ እነ ዮሴፍን ብናይ ህዝቡን ከባርነት ነፃነት ማውጣት፣ ከስራት ነፃ ማውጣት፣ ንጉሥ ሆኖ ማስተዳደር፣ ከረሃብ መመገብ፣ ከድርቅ ዘመን የተሻለ ዘመን ማምጣት፣ ለእንደዚህ አይነት ነገር የሚመርጣቸው ራሳቸውን የቻሉ የእግዚአብሔር እጅ የሚመርጣቸው ሰዎች አሉ። Chosen ሲባል በማን የሚለውን ማሰብ ያስፈልጋል። በማን ተመረጥኩኝ? እንዳልኩት ባለፈው ነብይ ማለት የእግዚአብሔር አፍ ማለት ነው። ለምሳሌ እግዚአብሔር ተመለሱ ቁጣዬ ሊመጣ ነው አለ ብሎ የሚናገር የሚገስጽ፣ እግዚአብሔር ሲልክ ዓላማው ብዙ ጊዜ ለአንድ ቤተሰብ የሚላክ ከየቤተሰቡ የተመረጠ ሰው አለ። እግዚአብሔር ሁሉም ሊጠፋ ስላልፈለገ አንድ ሰው ይመርጣል። ያ የተመረጠ ሰው በብዙ ነገሮች ያልፍና ራሱ እግዚአብሔር ይሄ ነው time ኡ የሚለው ሰዓት አለ። እንደሱ የተመረጡ ሰዎች አሉ። ከልጅነታቸውም ደግሞ በሌላ መንፈስ የተመረጡ ሰዎች አሉ። ይህን እንዴት ነው የምናውቀው? ይህን በቃ የምናውቀው የመጀመሪያ ነገር የእግዚአብሔርን መንፈስ ከሌላ መንፈስ ለመለየት የምናውቀው በቃሉ ላይ ምን ያህል ቆሟል። የመንፈስ ቅዱስን ፍሬውን እዩ ይላል ገላትያን ላይ፣ ገላትያን 5:22 ላይ ነው መሰለኝ። በደንብ አድርጎ የመንፈስ ፍሬዎች ምን እንደሆኑ ያሳየናል። ሕግ እንኳን የላቸውም፣ የሚከለክላቸው ነገር እንኳን የለም። የመንፈስ ፍሬዎች ማለት ነው። In general ሲጀመር እስኪጨረስ ድረስ የነገሮች ሁሉ የጥፋቶች ሁሉ መጀመሪያ እባብ ነው። ከፍጥረታት ሁሉ ክፉ ነበር እባብ ይላል። እና ለማንኛውም የኃጢአት ተጠያቂ፣ ለማንኛውም እርግማን ተጠያቂ፣ ለማንኛውም የጥፋት ስራ ተጠያቂ እባብ ነው። እግዚአብሔር ምን አሳየኝ? 22 ይላል AM ብዙ ጊዜ 3 ሰዓት ላይ የምትነቁ ሰዎች ጥሪ እንዳላችሁ ማወቅ አለባችሁ። ምንም ማንም ሳይደውልላችሁ alarm ኣችሁ ሳይጮህ 3 ሰዓት የምትነቁ ከሆነ፣ ከ3 እስከ 5 ባለው ጊዜ ውስጥ የምትነቁ ከሆነ አእምሯችሁን ዝም አድርጋችሁ ጸልያችሁ ብትሰሙ እግዚአብሔር የሚናገራችሁ በጣም ብዙ ነገር ይኖራል። ያ ሰዓት የጨለማው አገዛዝ የሚሰለጥንበት፣ ህዝብ የሚተኛበት፣ ጸጥታ የሚሆንበት፣ እግዚአብሔር የሚናገርበት ሰዓት ነው። እና ለምን ነቃው ብለን ቀጥታ ወደ ስልካችን መሄድ የለብንም። በዛ ሰዓት ከነቃን እግዚአብሔር ሊነግረን የፈለገው ነገር አለ። እግዚአብሔር ሊናገረን የፈለገው ነገር አለ። ስለ ኑሯችን ሊሆን ይችላል። ስለ ልጆቻችን ሊሆን ይችላል። ስለ ራሳችን ሊሆን ይችላል። ነገ ስላለው ነገር ሊሆን ይችላል። በዓለም ሊመጣ ስላለው ነገር ሊሆን ይችላል። በዛ ሰዓት አለማቋረጥ ለብዙ ዘመናት የምትነሱ ሰዎች ካላችሁ ዛሬ በእርግጠኝነት ጥሪ እንዳላችሁ ላረጋግጥላችሁ እወዳለሁ። እግዚአብሔር የሚናገርበት ሰዓት ያ ነው። 3 ሰዓት ላይ ማለት ነው። የሰው ልጅ ምንም ማድረግ እንኳን ካልቻለ በዛ ሰዓት ውስጥ በቃ ምንም እኔ ጸሎት አላቅም ምንም ማለት አልችልም ካለ ሁለት ጸሎት በዛ ሰዓት የሚጸለይ ጸሎት መዝሙረ ዳዊት 8 እንዲህ ይላል። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላት ጠላትና ቂመኛን ለማጥፋት የጣቶች ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብር ምስጋናም ዘውድ ከለልከው። በእጆችም ሥራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት፣ በጎቹንም ላሞቹንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማዩን ወፎች፣ በባህር ዓሣዎች፣ በባህር መንገድ የሚሄዱትን ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ።
በምስጋና ነው የሚጀመረው። በምስጋና እሱን በማመስገን ሰውን ምን ብሎ ፈጠረን፣ አሁን እኔም በተለይ አሁን ምን ብሎ ፈጠረን ብለን ራሳችንን ስናስበው ሰማይና ምድርን የፈጠረ እኔን አይቶ ፈጠረኝ ስትሉ ምን ያህል ረቂቅ አምላክ እንደሆነ፣ ምን አይነት ደግ እንደሆነ የምናይበት ነው። እና በምስጋና ነው የሚጀምረው። አባታችን ሆይን አይታችሁ ከሆነ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን ነው የምንጀምረው። መንግስትህ ትምጣ። ወዴት? ወደኛ መንግስትህ ትምጣ። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እዛ ጋ ያለው ነገር ሁሉ እዚሁን በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ ዛሬ ለነገ አይደለም፣ ስጠን ዛሬ። በደላችንንም ሁሉ ይቅር በለን፣ በደላችንንም ሁሉ ይቅር በለን። አሁን ጠየቅን፣ ሰልፊሽ ያልሆነ ጥያቄ ማለት ነው። በደላችንንም ሁሉ ይቅር በለን እኛም የበደሉንን ሁሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ቀናችንን ለእሱ አስረከብ ነው ማለት ነው። ወደ ፈተና አታግባን፣ ለምን? መንግስት ያንተ ናትና ኃይልም ክብርም ምስጋናም ለዘላለሙ አሜን ስንለው ንስሐ ገባን፣ ይቅርታ ጠየቅን፣ የበደሉንን ይቅር አልን፣ እግዚአብሔርን የዕለት እንጀራችንን ጠየቅን፣ እግዚአብሔርን አመሰገንን፣ ስሙን ጠራን። ከዛ ብንፈልግ መዝሙር 8ን እናነባለን ማለት ነው። እግዚአብሔር ስሙን ደግሞ more በመጽሐፍ ቅዱስ ለማመስገን ማለት ነው። ከዛስ ወዴት እንሂድ? ከዛ በኋላ ወዴት ልሂድ? እሺ 3 ሰዓት ተነሳሁኝ፣ 3 ሰዓት ቀሰቀሰኝ፣ ምን ልበልልሽ ማህሌት፣ ምን እንድል ነው የፈለግሽው? ወደ መዝሙር 1 እንሄዳለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል። በምን ደስ ይለዋል? በእግዚአብሔር ሕግ ደስ ይለዋል። ሕጉንም በቀንና በሌሊት ያስባል። አሁን መጽሐፍ ቅዱስን ስናነብ የሚጠቅመን ነገር እንድናብሰለስለው፣ እንድናስበው፣ እንድንደግመው፣ እንድንናገረው። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ያ የሚያብሰለስለው ሰውዬ ማለት ነው፣ እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። የሚሰራው ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም። ነገር ግን ንፋስ ጠርጎ እንደሚወስዳቸው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞች በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎችን መንገድ ትጠፋለች ይላል። ይህን እንልና እንድናስበው እንሆናለን። አሁን ክፋት ካለ በውስጣችን ክፉዎች እንደ አቧራ ይቦናሉ ሲላል እንዴ ክፉ መሆን አልችልም ማለት ነው። ቃሉን ማብሰልሰል ፍሬ ማፍራት ነው ማለት ነው። የእግዚአብሔርን ሕግ ማሰብ ከእግዚአብሔር ጋር መኖር ነው ማለት ነው እያለን ራሳችንን እናይበታለን። ግን 3 ሰዓት የምንቀሰቀስ ከሆነ 3 ሰዓት ማንም ሳይቀሰቅሰን ከ3 እስከ 5 ባለው ሁል ጊዜ የምንነቃ ከሆነ በተመሳሳይ ሰዓት ማለት usually 3 o'clock፣ 4 ከሆነ 4 የምንቀሰቀስ ሰዎች በትክክል በእርግጠኝነት እነግራችኋለሁ የተመረጣችሁ ሰዎች ናችሁ። እባካችሁ ወደ ስልክ አትሩጡ፣ ወደ ሌላ ነገር አትሩጡ። ራሱ እንደዚህ እንደዚህ አይነት ነገሮችን በሌሊት ከተነሳሁኝ እያነበብኩኝ እግዚአብሔር የሚለኝን ነገር በዛ ሰዓት እጽፋለሁ ማለት ነው። እግዚአብሔር ከተናገረኝ ነገር ዛሬ አንድ ጠበቅና ጠለቅ ያለ ነገር እንነጋገራለን። የእግዚአብሔር መንፈስ ገላትያን ላይ የሚለው ምንድን ነው? የእግዚአብሔር መንፈስ ምንድን ነው? ገላትያን 5 ላይ እናየዋለን። 5:22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ብዙ ጊዜ ራስን ያልገዛ ነገር የእግዚአብሔር መንፈስ ሲባል እናያለን። የመጀመሪያው ነገር የእግዚአብሔር መንፈስ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ እንኳን የለም። በቃ እነዚህ አይከለከሉም፣ ሕግም የላቸውም። እና እነዚህ ነገሮች ስናብሰለስል ከብዙ ነገሮች እንጠበቃለን። እና የእግዚአብሔርን መንፈስ የምንለየው አንድ በዚህ ነው። በመንፈስ ላይ ስለሆነ ብዙ ነገር በመንፈስና በመጨረሻው ሰዓት ላይ ነው ብያቸዋለሁ። እና በመንፈሳዊ ነገር እግዚአብሔር ያለኝን አብረን እናያለን። መጀመሪያ አዳም ፍጥረት ነን። ከሱ የወሰድነው ኃጢአት አለ። ከኃጢአትም ስለተወለድን ከኤዶም ገነት ተባረርን። እሱ ሲባረር እኛ ተባረርን ማለት ነው። ተባረርን፣ ከክብርም ተዋረድን። እግዚአብሔር ይሄንን ነገር በደንብ አድርጎ የገለጸልኝና በደንብ እንድታዳምጡኝ እፈልጋለሁኝ። ይሄ spiritual awakening እየተባለ የመጣውንም ነገር በዚህ ውስጥ እናያለን። ወደ ገነት የሚያስገባንም በር እንዳናልፍ እግዚአብሔር የምትሽከረከር ስለት አደረገ። አዳም ተመልሶ እንዳይመለስና እንዳይገባ ሕያው ሆኖ እንዳይኖር ማለት ነው። ስለት አስቀመጠ እግዚአብሔር፣ እንደ ፋን የምትሮጥ ቆርጣ የምትጥል ማለት ነው። አልታመነም፣ አጥፍቷል፣ ኃጢአተኛ ነው። አሁን ከዚህ በኋላ ወደዛ እንዲያልፍ አልተፈቀደለትም። በደንብ አዳምጡ። ወደዛ እንዲያልፍ አልተፈቀደለትም፣ ተዘጋበት ማለት ነው። ከሆነ ነገር በታች ሆነ ማለት ነው። እና ወደ ገነት የሚያስገባው በር እንዳያልፍ እግዚአብሔር የምትሽከረከር ብረት አስቀመጠ፣ ሰይፍ አስቀመጠ። ከእረፍት ውሃ ወደ ጉስቁልና ከክብር ወደ ውድቀት ወረድን። ያልተፈቀደውን በላች፣ ለባሏም አበላች። ያልተፈቀደ ዓይን ተከፈተላት። በደንብ ስሙኝ። ምን ሆነ? ሔዋን ስትሳሳት ሰይጣን በውስጧ ገባ። የት ተቀመጠ? እራሷ ውስጥ ተቀመጠ። ተቀምጦ በዛች እሺ ብላ በተቀበለችና በበላችበት ሰዓት፣ ይሁዳም ከክርስቶስ እጅ በተቀበለ ሰዓት ነው አይደለ? እና በበላ ሰዓት ነው ሰይጣን በውስጡ ያደረው እና ኢየሱስ ክርስቶስን አሳልፎ የሰጠው። ሔዋንም በተሳሳተችና በበላች ሰዓት እባብ በውስጧ ገባ። በልቧ ብቻ አይደለም፣ በውስጧ ገባ። እባብ ገብቶ ታዲያ የት ተቀመጠ? በጣም አስፈላጊ ነገር ልብ አድርጋችሁ እንድታዳምጡኝ እፈልጋለሁ። በዛ ሰዓት የመንፈሳዊ መስኮት ተከፈተላት። የት ጋ የመንፈሳዊ መስኮት ተከፈተላት? ይህን ነገር በደንብ ማየት አለብን። ዓይን ሁለት አላት። እውር አልነበረችም። ተከፈተ የሚባል ነገር የለም። የተከፈተው ከውስጥ ያለ መንፈሳዊ ዓይኗ ማየት የማይገባው ተከፈተ። ምን ሲሆን? እባብ በውስጧ ሲሆን። አሁን ይሄ ዓይን ተከፈተ፣ የማይገባትን አየች፣ የተከለከለ ነገር አየች። ይችትና ሔዋን ሞላላ ላድርጋት፣ ምንም ችግር የለውም። አፏ ይኸውና፣ ቅንድቧ እና ዓይኗ እዚህ ጋር አለ። ሌላ ዓይን ተከፈተላት። አሁን በአሁን ዘመን እንግዲህ መነቃቃት መንቃት የሚባለው ነገር እንዴት እንደሚሆን አብረን እናያለን ማለት ነው። ብልሽት ያለች ነገር ሳልኩ አይደል? በቃ ሔዋን ናት። ምንም ትሁን ምንም ማድረግ አይቻልም። ሌላ ጊዜ በደንብ አድርጌ ስላታለሁ ጊዜ ሳገኝ። ሔዋን በጀርባዋ እባብ እዚህ ጋር ገብቶ ተኛ ማለት ነው። አይኗን ከፈተ፣ right away እሺ ብላ እንደተቀበለች፣ ከዛ እባብ ከዛች ጊዜ ጀምሮ እዚህ ጋር አለ ማለት ነው። የት ጋር? ከጀርባችን መጨረሻ ላይ ያለውን። ይሄንን አስተምሮ የሚያውቅ ሰው ካለ የትም ቦታ አቅርቡኝ። ይህን አስተምሮ የሚያውቅ ሰው የለም። በትክክል እግዚአብሔር ያሳየኝን ነገር ነው የምነግራችሁ። ከዛ ከዚህ ጋር ስንወለድ ከስጋና ከደም ስለምንወለድ፣ የአዳምና የሔዋን ስጋ ይዘን ስለምንወለድ ይሄ ነገር አብሮን ይወለዳል። ይሰማል። አብሮን ይወለዳል። ወዴትም አይሄድም አለ። አሁን በአሁን ዘመን ይሄንን መቀስቀስ የሚባል ነገር መጣ። ሲቀሰቀስ ኳኳ ስታደርጉ ወደዚህ ጋር ይመጣል። በዮጋም ይሁን በምን ከዚች ጋር እዚች ጋር ሲመጣ የሆነ እውቀት ይኖራቸዋል። ከዛ ደግሞ ከፍ ይላል፣ ወደዚህ ይመጣል። እንዲህ እያለ ይመጣ ይመጣና ሶስተኛ አይን ይከፍታል። ሶስተኛ አይን የማን ነበር የተከፈተው? የሔዋን። ሶስተኛ አይን ሲከፈት አሁን ይሄ የእግዚአብሔር ጥበብ አይደለም፣ የእግዚአብሔር ሁኔታ አይደለም። አይኗ ተከፍቷል። መንፈሳዊ ነገርን ታያለች። የሞቱ ሰዎችን ታያለች። ማሰኞ እንደሚሞት ታያለች። ምናምን የማይጠቅሙ ነገሮችን ታያለች። ስለ እግዚአብሔር ግን ሚስጥር አይደለም። ይሄ ማንነት እዚህ ጋር የደረሰ ማንነት ከጭንቅላት ወጣ፣ crown ኤን አደረግኩኝ ነቃሁኝ ሲባል እኔ ፈጣሪ ነኝ የሚል አመለካከት አላቸው። እኔ ፈጣሪ ነኝ፣ እኔ የተፈጠርኩ አይደለሁም፣ ፈጣሪ ነኝ የሚል ማለት ነው። ይህንን መጽሐፍ ቅዱስ ላይ ምናምን ምናምን አይደለም፣ እግዚአብሔር ያሳየኝን ነው የምነግራችሁ። ፈጣሪ ነኝ ከማን እኩል ሆኑ ማለት ነው። ከማን እኩል ትሆኛለሽ ነበር ያላት። ዓይንሽ ቢከፈት እንደሱ እንዳትሆኝ ፈርቶ ነው እንጂ፣ እንደ እግዚአብሔር እንዳትሆኝ ፈርቶ ነው እንጂ ሞትስ አትሞችም ነው ያላት። ዓይኗን ከፍቶ ማለት ነው። ሞትስ አትሞችም እና የማይገባትን ነገር አየች። ምንን አመጣች? ሞትን። እስቲ እችልበታለሁ መጽሐፍ ወደ ግራ። ሞትን አመጣች ማለት ነው። አሁን ይሄ መንፈስ power ነው። ምን አይነት power? የፈለገውን ነገር የሚያደርግ power፣ የፈለገውን ነገር የሚያደርግ power። ይሄንን power ነው ከመንፈስ ቅዱስ power ጋር የሚታየው። የመንፈስ ቅዱስ power ደግሞ የሚመጣበት ዓላማም ሁኔታም ስራውም አገላለጹም ይለያል። ኢየሱስ ክርስቶስን በትንሽዬ ቅባት ነገር አይደለም የሚገልጸው። እንደዚህኛው እዚህ ጋር በትንሽዬ ቅባት የክርስቶስ ስም ጥንጥዬ ተነስታ ከዛ በኋላ ሌላ ትንግርቶች ናቸው የሚወሩት።
የእግዚአብሔር መንፈስ ከሆነ ደግሞ የእግዚአብሔር መንፈስ መጀመሪያ awaken ምናምን የለውም። የእግዚአብሔር መንፈስ ክርስቶስን ስናምን፣ ኢየሱስ ክርስቶስን ስናምን የምንቀበለው የልጅነት ስጦታ ነው። እስከ ሞታችን ድረስ መታተሚያ የሚሆነን፣ መፈረጃ የሚሆነን ማለት ነው። የእግዚአብሔር መንፈስ ካለ ከብዙ ኃጢአት ይጠብቀናል። እኔ እግዚአብሔር ነኝ አይደለም፣ እኔ ሰው ነኝ ብለን እንኳን እንድንመካ አያደርግም። ሙሉነትና መመካት አለው። ይሄ ከኔ በላይ ማን አለ እግዚአብሔር ነኝ የሚል አስተሳሰብ ማለት ነው። አዎ፣ እግዚአብሔር ነኝ የሚል አመለካከት ማለት ነው። እና ይሄንን እዚህ ጋር የተቀመጠ እባብ ከሌላ ያለ ከሌላ የለም የለም። ሁሉም ሰው ይዞት የሚወለድ የኃጢአት ስራ ነው። ኃጢአት፣ በሽታ፣ anything start from in፣ ከውስጣችን የሚጀምር ነው። Attack የሚያደርገን እዛ ሆኖ ነው። ይሄንን መገላገል የሚቻለው ይሄ አሮጌው ኪዳን ነው አይደለ? በብሉይ ኪዳን፣ ይሄ በአዲሱ ኪዳን transfer ስናደርግ ነው ማለት ነው። ይሰማል። ለምን ከሴቷ የተወለደው ራሱን ይቀጠቅጠዋል ተብሏል አይደለ? በእባብና በጊንጡ ላይ ትጫማላችሁ፣ እባብና ዘንዶን ትረግጡታላችሁ ነው የተባለው። መዝሙር 91 እና 90 እና 91 አንብቡት ነው የሚለው። አሁን እዚህ ጋር የሚረገጠውን እባብ፣ እዚህ ጋር መረገጥ ከእግራችን በታች የሚሆነውን እባብ አሽሎክሉከን የታመጣ ነው አናታችን ላይ ምን አደረግነው? እግዚአብሔር ያ አመሳስሎ መስራት ይችላል። መልአክ መስሎ ነው የሚመጣው ነው ያለው። የመላእክቶችን ስም ይጠራል፣ ምን ይላል? ነገር ግን እውነት ለመናገር የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ የሚሰራው ነገር ቢኖር ክርስቶስን ሊመሰክር ነው የሚመጣው። ምስክርነት፣ ክርስቶስን ለመመስከር፣ ኃጢአትን ሊወቅስ። ለምን ኃጢአትን ይወቅሳል? በእኔ ስለማያምኑ፣ በክርስቶስ ስለማያምኑ ኃጢአትን ሊወቅስ ነው የሚመጣው። ስለ ሌላ ነገር አይመጣም። ስለዚህ በዚህ ልንለየው ይገባል። ይሄንን ልንረግጠው የታዘዝነውን አንቅተንና አነቃቅተን እዚህ ጋር ደርሰን ከእግዚአብሔር እኩል ነን ብለን ወደ ገሃነመ እሳት የሚወስድ መንገድ ነው። በትክክል ወደ ገሃነመ እሳት የሚወስድ። እና እባብን እንደ እባብነቱ እንዲረገጥ እግዚአብሔር ኃይልንና ስልጣንን እንዲሰጠን በእባብ ላይ ከእግዚአብሔር ጋር ግንኙነታችንን ማሳመር አለብን። ነቃው፣ ተነቃቃሁ፣ እዚህ ጋር መጣሁ፣ ዓለምን ሁሉ ተቆጣጠርኩ ብንል አይሆንም። እና ይሄ በጣም የከፋ ነገር ነው። በጣም የከፋ ነው። በእግዚአብሔር መንገድ የሚሆነው የመንፈሳዊ ነገር መጽሐፍ ቅዱስን base ያደረገ ነው። ኢየሱስ ክርስቶስን ስንቀበል፣ አዲስ ፍጡር ስንሆን፣ በክርስቶስ ኢየሱስ ሁሉም አዲስ ነገር ነው አይደል? አዲስ ስንሆን የምንቀበለው ያ መንፈስ ይህንን መንፈስ አውጥቶ ከስጋ ከተወለድን ይልቅ ወደ መንፈስ የተወለድን ያደርገናል ማለት ነው። ይሄ መንፈስ፣ ይሄ አይን መክፈት ነገር ተከፍቶ የሚወለዱ ደግሞ አሉ። ይሄ ተከፍቶባቸው የሚወለዱ ምክንያቱን አላቅም። ከዘር ከምናምን ከሚመጣ ነገር ይሄ ነገር ተከፍቶ የሚወለዱ ሰዎች እንደዚሁ የተለያየ ነገር ክርስቶስን የማይወክል ነገር ያደርጋሉ። እድል ያያሉ፣ የሆነ የሆነ ነገር ይነግሯቸዋል ምናምን ምናምን። እነዚህ ሰዎች ግን በትክክል በእግዚአብሔር መንፈስ ሳይሆን የእግዚአብሔር መንፈስ የሚያድረው ሐዋርያቶቹ እንደሰሩት ብቻ ነው። በሐዋርያት ስራ ላይ ልናየው እንችላለን። እንደው መጽሐፉ የሚለው ወንጌልን አስተምራችሁ አጥምቋቸው፣ አስተምራችሁ አጥምቋቸው፣ አጥምቋችሁ አስተምሯቸው አይደለም፣ አስተምራችሁ አጥምቋቸው። የገባው ነው። አዎ እንዴ፣ ይህ ሁሉ ታምር በብሉይ ኪዳን ሲደረግ በአዲስ ኪዳን እንደዚህ አዲስ የምሆነው ብሎ ወንጌልን ሰምቶ ኢየሱስ ክርስቶስ የተናገረውን፣ ሐዋርያቶች የጻፉትን፣ ዳሰው ያዩትን፣ የመሰከሩትን አዎ ብለን ስናምን፣ አዎ ብለን ስናምን እና ስንጠመቅ፣ ከዛ በኋላ ነው መጠመቅ መሆን ያለበት እንደ መጽሐፉ ማለት ነው። ስንጠመቅ የእግዚአብሔር መንፈስ በእኛ ላይ ያድራል። ከዛ የእግዚአብሔር መንፈስ እኛ ላይ አድሮ ምን ያደርጋል? ስለ ክርስቶስ ይመሰክራል። ዓለምን በኃጢአት ይወቅሳል። ለምንድን ነው በኃጢአት የሚወቅሰው? በክርስቶስ ስላላመንን፣ ኃጢአታችንን ራሳችን እንድናሸንፍ አውቆ አይደለም። በክርስቶስ ካልሆነን ልናሸንፍ እንደማንችል፣ በመንፈስ ቅዱስ ኃይል ካልሆነን ልናመልጥ እንደማንችል ነው። ስለዚህ ይሄ መንፈስና ይሄ መንፈስ ሰይጣን መልአክ መስሎ እንደ መስራት የሚያመሳስለው ነገር ስላለ እንደ እግዚአብሔር ብዙ ነገሮች ሊያመሳስል ይሞክራል። ነገር ግን እግዚአብሔርን መሆን አይችልም። ያኔ እሱን እንዳትሆኝ ነው፣ እሱን እንዳታኪ ነው፣ እንደሱ እንዳታቂ ነው እንጂ ሞት የለብሽም ያላት ዛሬ እውቀትና ጥበብ ሆኖ ሰዎች እየተቀበሉት ነው። እና ይሄንን መነቃቃት መነቃቃት አይደለም የምንለው። ከዚህ መነቃቃት እግዚአብሔር እንዲያስጥለን በጠበቀ ሁኔታ በመጽሐፍ ቅዱስ ላይ መቆም አለብን ነው። ለዛሬ ይዤላችሁ የቀረብኩት ይሄንን ነው። 3 o'clock የምትነቁ ሰዎች ለዚህ ሰዓት የተመረጣችሁ ናችሁ ብሏል እግዚአብሔር። በ 3 o'clock የምትነቁ ሰዎች፣ 3 AM ማንም ሳይቀሰቅሳችሁ የምትነቁ ሰዎች ህዝቡን እንድታነቁ የዛሬ የተጠራችሁ ናችሁ። እግዚአብሔር እንዳለኝ ማለት ነው። አይናቸው የተከፈቱ ሰዎች ሲወለዱ ደግሞ ምንድን ነው ማለት ሲወለዱ like በ nature ራሳቸውን ሳያነቃቁ ደግሞ እንደሱ የሚሆኑ ሰዎች፣ አሁን የማይረባ ህልም የሚያዩ ሰዎች አሉ። የማይረባ ህልም ማለት ትንቢትን ሁሉ አትናቁ ይላል እግዚአብሔር። ትንቢትን አትናቁ፣ ትንቢትን መርምሩ። የሚናቅ ትንቢት የለም። ግን based ኡ ሲታይ እግዚአብሔርን የሚገልጽ ነው ወይ? ያ ትንቢት ወደ እግዚአብሔር መንገድ የሚያመጣ ነው ወይ? ሴትዮዋ ዝም ብላ የምታየው ህልም ያሳቿ ሴት ትንቢት እንደነበረው እነ ጳውሎስን ያስቸገረችው የሐዋርያት ሥራ ምዕራፍ 16 ላይ ያለችው ሴት የ divination spirit ነው ያላት፣ የውሸት መንፈስ ማለት ነው፣ ሰውን የሚያስክድ መንፈስ። እና የመጠቆም ያህል እነ ጳውሎስ ሲሄዱ እነዚህ እኮ የእግዚአብሔርን ትምህርት የሚያስተምሯችሁ ናቸው አውቃቸዋለች። ለምን አወቀቻቸው? እሷ ጋር ያለው darkness እነሱ ጋር ያለው bright ጎድቷታል። ስለዚህ እነዚህ ከነዚህ ሁሉ ከማያቸው ሰዎች የተለዩ ናቸው። ስለዚህ ብላ ለይታቸዋለች። እና ስትል ምን ሆኑ? ተገረፉ፣ ታሰሩ ብዙ። ምክንያቱም እሷ እየጠነቆለች ለጌቶቿ ገንዘብ የምታስገባ ነበረች። እና ያቺ ሴት ቀድማ ታውቃለች። ምንድን ነው መንፈሱ አለ? የሟርት መንፈስ ነው የሚለው መጽሐፍ ቅዱስ። የሟርት መንፈስ። ብዙ ጊዜ ይሄ መንፈስ የሚያወራው ነገር ሟርት ነው። እንደዚህ አይነት ምላስ ደግሞ የተሰጣቸው ሰዎች ይረግማሉ። የረገሙት ነገር ደረሰ ይባላል። ለምንድን ነው የረገሙት ነገር የሚደርስብን? እኛ እግዚአብሔር ሰዎች የሆነ እንደምን ይደርስብናል? በእግዚአብሔር ቃል በትክክል ስላልቆመን፣ እግዚአብሔርን በትክክል ስላልያዝነው፣ እግዚአብሔርን እንደሚለን ስላልሰማነው። እና በቀደም ለታ የሰራሁትን ቁጥር ሰጥቼዋለሁ። ቁጥር 1 ብዬዋለሁ፣ ቁጥር 2፣ ቁጥር 3 እያልኩኝ እንደ እግዚአብሔር ፈቃድ እቀጥላለሁኝ። ነገር ግን ዛሬ ከስራ እረፍት ስለነበረኝ ይሄንን ላቅርብላችሁ ብዬ ነው። አብሰልስሉት፣ አጣሩት። ሰዎች ትንቢት ሲነግሯችሁ መርምሩ። መንፈስን ሁሉ መርምሩ፣ መንፈስን ሁሉ አትመኑ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። እግዚአብሔር መንፈስን የተሳደበ ሰው ታውቃላችሁ፣ ጽድቅ የሚባል ነገር የለውም፣ ይቅርታ የለውም። መሳደብ የለብንም። መንፈስን መለየት ግን አለብን። ምክንያቱም መንፈስን አለመለየት ወደ አልተፈለገ የዘላለም ሕይወትን ማጣት ይጥለናል። እንደገና ደግሞ የእግዚአብሔርን መንፈስ ማወቅ ወደ እውነተኛው ሕይወት ይመራናል። እነዚህ ነገሮች አብዝተን እንድንመረምር እየጠየቅኩኝ፣ ተረፈ ለዛሬ ይዤላችሁ የቀረብኩት ይሄን ነው። ቁጥር 1 ብዬ ያወጣሁትን ነገር መጽሐፍ ቅዱስ ላይ የሄዳችሁ ካነበባችሁ ከብዙ ነገር ትፈታላችሁ። እና እንዲህ እያደረግን አምላካችንን እናመልካለን፣ በእውነት እናመልካለን። እውነተኛ መንፈስ እንዴት እንደሆነ እንለያለን። መንፈስ የምንለየው ነገር አይደለም፣ ሁሌም አለ። ከመንፈስ ጋር ነው የምንኖረው እና ከየትኛው መንፈስ ጋር ነው የሚለውን እንድናጣራ አብዝቼ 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 ጋብዛለሁ። በተረፈ ዛሬ ሰኞን አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ፣ ሮብን በኦዲዮ ቅዳሜን ደግሞ በቪዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ሰኞ ይሆንላችሁ። ሰላም ቆዩኝ። ሰላም ያገናኘን።